የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው? በሁሉም ነገር እግዚአብሔር አምላክ ለዘላለም የተባረከ ይሁን። እስቲ ከኔ ጋር ደግሞ የእግዚአብሔርን ቃል እንማማራለን። ጌታ እንደረዳን፣ ጌታ እንዳገዘን ለዕለቱ የሚያስፈልገንን ስንቅ እግዚአብሔር ይሰጠናል። በዛ ዙሪያ ትንሽ እናወራለን። በኤፌሶን ምዕራፍ 6 ከቁጥር 6 ጀምሮ ያሉ ሀሳቦችን ላነብና ጸልየን ወደ ትምህርታችን እንገባለን። የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ። ክብር ለአምላካችን ለእግዚአብሔር ይሁንለት። በሰማይና በምድር ሙሉ ስልጣን ያለህ አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ ዛሬ ተብሎ በተቀጠረው በዚህ ሰዓት እግዚአብሔር የዘላለም አምላክ የሚያስፈልገንን ነገር ትነግረን ዘንድ ታስታጥቀን ዘንድ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንማጸንሃለን። ስለምታደርግልን መልካም ነገር ሁሉ ተባረክ። አሜን። በኢየሱስ ስም። እሺ፣ ዛሬ ከኔ ጋራ የምንማማረው የእግዚአብሔር ቃል አገልግሎታችን በሰውና በእግዚአብሔር መካከል ነው የሚል ርዕስ ሰጥቼዋለሁኝ። ቀድሜ ርዕሱን ያስተዋወቅኳችሁ የምገባባቸውን ሀሳቦች በጥንቃቄ እንድንረዳቸው ስለፈለግኩ ነው። አገልግሎታችን በእግዚአብሔርና በሰው መካከል ነው የሚል ርዕስ ነው የምንማማረው። ይህን ሲባል መጽሐፍ ቅዱስ ሀሳቦች አገልግሎት የሚለውን አንዳንድ ጊዜ ለሰው ሆኖ እናገኘዋለን፣ ሌላ ጊዜ ደግሞ ለእግዚአብሔር ሆኖ እናገኘዋለን። እንዴ መጽሐፍ ቅዱስ እርስ በርሱ ይጋጫል ወይስ የኛ አረዳድ ነው የሚለውን ነገርም እንድንመለከተው በዛው ያነበብኩላችሁ ክፍል ለሰው ብላችሁ ሳይሆን ለጌታ የሚል ሐሳብ ያስቀምጣል። ምን እያለ ነው? በሌላ አገላለጽ ሲባል ለሰው ሳይሆን ለጌታ ነው የሚያስፈልገው አገልግሎት። ነገሮችን ሁሉ የምናደርጋቸው ከእግዚአብሔር እሳቤ አንጻር ነው፣ እንደ እግዚአብሔር ፈቃድ ነው መመራት ያለብን የሚል ጭብጥ ያሳየናል። ሌላ ቦታ ደግሞ የሚሄድላችሁ ክፍል አለ። ሰዎችን ደስ እንድታሰኙ የሚል ደግሞ ሌላ ክፍል ደግሞ እናገኛለን። ለእግዚአብሔርና ለሰው መቼም እንደዚህ ተብሎ የተከፋፈለ መጽሐፍ ቅዱስ የለም። መጽሐፍ ቅዱስ አንድ ነው። ግን አንድ ቦታ ላይ ለሰው እንደምትገዙ ሳይሆን ለጌታ ብሎ ይናገርና ሌላ ቦታ ላይ ደግሞ ሰውን ደስ ማሰኘት እንዳለብን ደግሞ ይናገራል። አሁንም ሌላ ጥቅስ ደግሞ ልጨምርላችሁና ያኛውን በሰፊው ስለምንማማረው ነው። ገላትያ ምዕራፍ 1 ላይ ሐዋርያው ቅዱስ ጳውሎስ ሰውን ደስ ባሰኝ የእግዚአብሔር አገልጋይ ባልሆንሁ ይላል። ይሄ እስከ ምን angle ነው የሚተረጎመው? የጳውሎስ አገላለጽ ሶስቱም ቦታ ላይ እንዳጋጣሚ አንደኛው አዎ ሶስቱም ቦታ ላይ ጳውሎስ ነው የተናገራቸው። እነኚህ ሶስቱም ቦታዎች በሙሉ ሰውን ደስ ማሰኘት እንዳለብን የተናገረውን ጳውሎስ ነው። ለእግዚአብሔር ሳይሆን ለሰው ሳይሆን ለእግዚአብሔር እንደምትገዙ ሆናችሁ ወይም እንደ እግዚአብሔር ፈቃድ ተመላለሱ የሚለውን ሐሳብ የሚናገረው ጳውሎስ ነው። አሁን ሰውን ደስ ባሰኝ ኖሮ የእግዚአብሔር አገልጋይ ባልሆንኩ የሚለው ማን ነው? ጳውሎስ ነው። ጸሐፊው አንድ ነው። የሶስቱ ሊናገርበት የፈለገው ነገር አለ። ወደ ገላትያ ስንሄድ የገላትያ አብያተ ክርስቲያናት ወይም በገላትያ አውራጃ አካባቢ የሚኖሩ አብያተ ክርስቲያናት የእርሱን አገልግሎት ተቀብለውት ቆይተው በኋላ ደግሞ ካልተላኩ ሰዎች መጽሐፉ ይናገረዋል። ያልተላኩ ሰዎች ከላይ ከይሁዳ ወርደው ይልና እነሱ መጥተው ስለበረዙት የእነሱን ሐሳብ በሙሉ ተቀብለዋልና የገላትያ አውራጃ አብያተ ክርስቲያናት የጳውሎስን አስተምህሮ reject አድርገውታል። ስለዚህ እናንተን ደስ ባሰኝ ማለትም በተጣመመ መንገድ የሄደውም ማለት ነው እንጂ ሰውን ደስ ማሰኘት እንዳለበት ገና የምነጋገረው ሀሳብ አለ ብያለሁ። ያለ ቦታው የሄደውን እሱም ልዩ ወንጌል ነው ብሎ የተናገረውን የገሰጻቸውን እኔ የተናገርኩትን አስቀድሜ የተናገርኩትን ቃል ደግሜ ተመልሼ ባጥፈው ወይም ደግሞ የሰማይ መላእክት ቀይረው ቢነግሯችሁ አትቀበሉ ብሎ የተናገረበትን አውደ ሐሳብ። ስለዚህ እግዚአብሔር አስቀድሞ የነገረኝን ነገር ይዤ እቀጥላለሁኝ። አሁን የሰው ሐሳብ የገባውን ነገር ልቀበል አልችልም። ስለዚህ ምን ላድርግ? አሁን ሰውን ደስ ባሰኝ የማን አገልጋይ ባልሆንኩ ይላል? የጌታ አገልጋይ ባልሆንኩ ይላል። ስለዚህ የጌታ አገልጋይ ማለት ምን ማለት ነው ከተባለ የሰውንም ሐሳብ ሆነ የእግዚአብሔርን ሐሳብ reject ማድረግና መቀበል በሚለው ሳይሆን ሚዛናዊ በሆነው መንገድ ማስቀጠል ማለት ነው። ምን ብያችኋለሁ ስጀምር? አገልግሎታችን በእግዚአብሔርና በሰው መካከል ነው። ከዚህ ውጭ ሌላ አገልግሎት የለም። አገልግሎት በማን? በሰውና በእግዚአብሔር መካከል ያለ። ስናገለግል አንድ ሰው፣ አንድ አገልጋይ ማንን ነው የምታገለግለው ሲባል የመጀመሪያው መልስ የሚሰጠው ምን ተብሎ ነው? እግዚአብሔርን አገለግላለሁ ነው የሚለው። ወደ ውስጥ ጠለቅ ብለን ደግሞ ስንመለከት እግዚአብሔር የሚገለገለው በየት በኩል ነው የሚለውን ጠለቅ ብለን ስንመለከት ሰዎችን ወደ እግዚአብሔር መንግስት ማቅረብ ነው አይደለ? አገልግሎት ይሄ ነው። ማን ነው የምናገለግለው? በሌላ አገላለጽ ሰውን ነው ማለት እኮ ነው። ሰውን ነው የምናዘጋጀው፣ ሰውን ነው የምናበስለው፣ ሰውን ነው የምናሳድገው። ለማን? ለእግዚአብሔር መንግስት የበቁ ሆነው እንዲገለጡ ማለት ነው። ስለዚህ አገልግሎታችን በየት በኩል ነው ብያችኋለሁ? በእግዚአብሔርና በሰው መካከል ነው ያለው። ሰዎችን ወደ እግዚአብሔር በማቅረብ ደረጃ ማለት ነው። Even መዝሙር፣ ጸሎት፣ ሌላም ሌላም ነገሮች መንፈሳዊ እንቅስቃሴዎች ከመመስከር ውጭ ያሉት ማለት ነው። እነሱ ከእግዚአብሔር ጋር ብቻ communicate የምናደርግ ሊመስለን ይችላል። አንዳንዴ አንድ ሰው ብቻውን ጾም ጸሎት ይዞም ሊጸልይ ይችላል። ግን target point ኡ ምንድን ነው? ሄዶ ሄዶ ማሰሪያው ምንድን ነው? የሚጸልየው ስለ ምንድን ነው? ስለ ሕይወቱ ከሆነ የሙሽሪት አንዱ አካል ወይም ደግሞ የቤተ ክርስቲያኗ አንዱ አካል ስለሆነ ሰው ነው። እሱም ብቁና ዝግጁ ሆኖ ለእግዚአብሔር መንግስት እንዲቀርብ ራሱን ማዘጋጀት ነው። ወይም ደግሞ ወንጌል ለመመስከርም ወይም ሌሎችን ለማሳደግም ከሆነ የእግዚአብሔር ጸጋ በቤተ ክርስቲያን ላይ ተገልጦ ሰዎችን ብቁ እንዲያደርግ ነው የሚጸልየው። በዚህም በዛም ሌላ ነገር የለውም። የእግዚአብሔር መንግስት እንዲወርሱ ሰዎችን ማዘጋጀት ነው። በየትኛውም መንገድ ብንሆን ማለት ነው። ብቻዬንም ሊሆን ይችላለሁ፣ ብቻውንም ሊጸልይ ይችላል ያ ሰው። Target point ኡ ምንድን ነው ከተባለ ለእግዚአብሔር መንግስት ሰዎችን ማብቃት ነው። ስለዚህ በሰውና በእግዚአብሔር መካከል ነው ማለት ነው። እግዚአብሔር ይመስገን። ደግሜ ላነበው መነሻ ሀሳባችንን ምናልባት እዚህ ጋር የተጠቀሰበትን አውደ ሀሳብ እንዳንስተው በጥንቃቄ እንድናይ። ኤፌሶን ምዕራፍ 6 ቁጥር 6 ላይ ያለው ሀሳብ የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች ለሰው ደስ እንደምታሰኙ ለታይታ ሳይሆን ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ ይላል። እዚህ ጋር ባሪያዎችና ጌቶች፣ ሚስቶች፣ ባሎች፣ ልጆች፣ አባቶች እያለ የሚያነሳቸው ሀሳቦች አሉ። ግን communication ኑ ከምን አንጻር የተያያዘ ነው? ለሰው እንደምትገዙ አድርጋችሁ አታስቡ። ስትገዙ ለማን እንደምትገዙ እያሰባችሁ የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ኢየሱስ በጎ ባሪያዎች ናቸው። የእግዚአብሔርን ፈቃድ እንደሚያደርግ አድርጋችሁ አስቡ። ምን እያለ ነው? በሌላ አገላለጽ ለእነኛ ሰዎች በምንገዛበት ሰዓት ወይም ደግሞ በእነሱ በምንመራበት ሰዓት እግዚአብሔርን እያገለገልን እንደሆነ እግዚአብሔርም እንደፈቀደ እያሰብን እንድንመላለስ ነው። በየትኛውም ዘመን ከብሉይ ኪዳን እስከ ራዕየ ዮሐንስ ድረስ አጠቃላይ ያለውን መጽሐፍ ስናነብ ከኛ በፊት ያለው ዘመን አጠቃላይ ማለት ነው፣ አገልግሎት በዚህ መስመር ነው ውስጥ ነው የሚያልፈው። ነገም አይቀየርም፣ ይቀጥላል። ክርስቶስ ኢየሱስ በክብር እስከሚመጣ ድረስ ማንን ነው የምናዘጋጀው? ሰዎችን እያዘጋጀን እንቀጥላለን። እግዚአብሔር ይመስገን።